አሞ በተለየ መልክ በጥላቻ መልክ ለደረሳቸው ሰዎች ግን እኔ ከፍተኛ ይቅርታ እንዲያደርጉልኝ ነው የምጠይቀው። በፍጹም እኔ በዚህ ሀሳብና ልብ ስላላልኩ የቤተ ክርስቲያኗንም በዚህ መልክ ስለማላምን በዚህ መልክ አላምንም። እንደዚህ በሆነ ማለት ሰዎች አሁን በተረዱት መልክ አለ ቤተ ክርስቲያኗን በማክበር ክርስትና ለዚህ ምድር እንዳቆየች በማመን የማምን ሰው ስለሆንኩኝ ማለት ነው። እሷ ባትኖር ምስራቅ አፍሪካ ላይ ክርስትና ይኖራል ብዬ እምነት የለኝም።
ታዲያ ጥር 1 የፕሮቴስታንት እምነት ተከታዮች ማለትም በዘጸአት Apostolic Reformation ቤተክርስቲያን አማካኝነት የተዘጋጀውን የአምልኮና የምልጃ ፕሮግራም በመቃወም ህዝቡ በነቂስ ወጥቶ ድምፁን እንዲያሰማ ደም መፋሰስም ቢሆን ይህንን ሁሉ ለርስታችን ስንል እናደርጋለን በማለት ለከፋ ግጭት ህዝቡን ሲያነሳሳ ቆይቷል። ምንም እንኳን ከፕሮቴስታንቱ እምነት ወገን ያሉ መምህራን፣ ዘማሪዎች ራሳቸውን ሀሳብ እንወርሳለን ማለት ቦታው የኛ ነው ማለት አይደለም፣ ይህንንም አንፈልግም ሲሉ ቢደመጡም መምህር ምህረተአብ ግን ለእምነቱ ካለው ትልቅ ጥላቻ የተነሳ አሁንም ግጭት ቀስቃሽ ንግግሮቹን አላቆመም። ይህንንም ተከትሎ ዘማሪ በረከት ተስፋዬ በፌስቡክ ገጹ ላይ ይህንን አድርሶናል። ይድረስ ለኦርቶዶክሳውያን ወገኖቻችን ከዘማሪ በረከት ተስፋዬ ሲል ጽሁፉ ይጀምራል። ይህንን ደብዳቤ ስጽፍ ፍጹም አክብሮትና ፍቅር በተሞላበት መንፈስ ነው። በመጀመሪያ ላመናችሁትና ለገባችሁ ነገር ያላችሁን ቆራጥነት ሳላደንቅ አላልፍም። ልዑል እግዚአብሔር ይባርካችሁ። በመቀጠል ወደ ጉዳይ ልግባና ሰሞኑን ፓስተር ዘላለም የተናገረበትን ነገር እሱ ራሱ ቢያብራራልን መልካም ነው። እኔ ግን በቅን ልቦና ሳየው እንወርሰዋለን የምትለዋ ቃል ወንጌል እንሰብካለን ለማለት መሰለኝ። ተናጋሪው ቢያብራራው ደግሞ መልካም ነው። የቤተ ክርስቲያኗ ንብረትና ሀብት ለመውረስ ከማለት ሊሆን አይችልም። ምክንያቱም ቤተ ክርስቲያኗ የሕያዋን ነች። ይቺ እናት ቤተ እምነት በንግግርም ሆነ ካለማስተዋል በሚወጡ ቃላት ልናስቀይማት፣ ልናስቆጣት አይገባም። ብዙዎቻችን በተኛንበት በሌሊት ተነስተው ተነስ ለጸሎት እያሉ በአምላክ ፊት የሚተጉ ትጉሃን ናቸው። ከእውነት ኦርቶዶክሳውያኖች ከኛ ቤተ እምነት እናንተን ላስቀየሙ ቃላቶች ሁሉ እኔ ታናሽ ባሪያው ዝቅ ብዬ ይቅርታ እጠይቃለሁ። አባቶችን ማክበር ዝቅ ማለት እድሜን ይጨምራል እንጂ ክፋት የለውም። በኖህ መርከብ ውስጥ ለመበላላት የሚፈላለጉ እንስሶች ነበሩ። ነገር ግን ኖህ ከነበረው ጥበብና ሞገስ የተነሳ አንዳቸውም ሳይበላሉ ያንን የጥፋት ዘመን አሻገራቸው።
ይህም ሲፈታ መርከቡ ቤተ ክርስቲያን ናት፣ ኖህ ደግሞ ቤተ ክርስቲያን መሪዎች ናቸው። የኖህ ጸጋ ማሰብ የማይችሉትን እንስሶች ተገዝተውለት እንደተረፉ ለእናንተም ለመሪዎቻችን አንድ የሚያደርገንን የሚያቀባብለንን አንተ ትብስ አንቺ ትብሽ የሚያባብለንን አንዳርጌ ጸጋ ይስጥልን እላለሁ። በመጨረሻ አክራሪዎች በተነሱ ጊዜ የታረድነው፣ የተሰደድነው፣ የታረዝነው አብረን ነው። ከሚለያዩ ሀሳቦች ይልቅ አንድ የሚያደርጉን ብዙ ናቸው። እግዚአብሔር ልቤን ያውቀዋል። በፍጹም ፍቅር የጻፍኩት ነው። የእናት ቤተ ክርስቲያን ምእመናን አገልጋዮች ከልቤ ወዳችኋለሁ። ተባረኩልኝ። ዘማሪ በረከት ተስፋዬ ነኝ ሲል እኛ ለኦርቶዶክስ ቤተክርስቲያን ምንም አይነት ጥላቻም የእነርሱ እኛን ያሉት ቦታን እንውረስ የሚል ሀሳብ እንደሌለን በፌስቡክ ገጹ ላይ አስደምጧል። እንግዲህ ነገሩን ቀስቅሷል የተባለው የሐዋርያው ዘላለም ንግግር ከዚያ በማስከተል እኔ እንውረስ ያልኩት ስፍራውን አይደለም ብሎ ቢልም ግን ግጭት ቀስቃሽ ንግግሮቹ አልቆሙም። ከዚሁ ጋር ተያይዞ ዘማሪ በረከት ተስፋዬም እንዳለው ይህንን ነገር ያለው ሐዋርያ ወይም አገልጋይ ነገሩን ቢያብራራው መልካም ነው ብሏል። ከዚሁ ጋር ተያይዞ ግጭቱ የተቀሰቀሰው ሐዋርያው ዘላለም ባለው ነገር ነው ለሚሉት ሐዋርያው ዘላለም በድጋሚ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮችን በሙሉ ይቅርታ እንድታደርጉልኝ እጠይቃለሁ ይላል።
አይደለም፣ ተሰብስባችሁ ውጡና አየሩ ላይ ለኔ መውረስ በልቤ እያሰብኩ ያልኩት ማለት ነው። ተሰብስባችሁ ከኢትዮጵያ ጥግ ከአዲስ አበባ ጥግ ሁሉ ኑና አየሩ ላይ ከፍ ብለን እንታይ። በቃ ይሄ ነው። ከማስታወቂያዬም ስታይ ኑና አደባባዩን እንውረስ። አደባባይ ማለት መንገድ ሊሆን ይችላል፣ ህዝብ ሊሆን ይችላል፣ መሰብሰቢያ ሊሆን ይችላል። ካለንበት ሰርክል እንውጣ ነው። ወደ አደባባይ ህዝብ ወዳለበት ወይንም መገናኛ ወደ ሆነው የኔ ከምትይ ወጥተሽ ወደ ሁሉ ወደሚባለው ውጡ ነው። ወደ ሁሉ ውጡና ከፍ ብለን አሁን የወጣውን ህዝብ አይተሻል። እንደዛ በቃ እንደዛ ወጥተን እንታይ። ስለ ኦርቶዶክስ ያለኝ አመለካከት ግን ከማንኛውም ወንጌል አማኝ ይለያል። ለምን? በሃይማኖት ስለማላምን። እኔ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ክርስትናን ጠብቃ የኖረች እንደሆነ ነው ማምነው መቀበለው። ይሄን አይነት የዳነ ወገን አለ ብዬ ነው ማምነው። የሆነ የተለየ ወገን ብዬ አላምንም። ምክንያቱም እኔ መንፈሳዊ ሰው ነኝ። መንፈሳዊ ዓለም ላይ ብርሃንና ጨለማ እንጂ የሃይማኖት ቡድንና ስም የለም። ይሄንን በየሚዲያው ተናግሬያለሁ ብዙ ጊዜ። ብርሃንና ጨለማ ነው እኔ ማምነው። ጨለማ ከሆነ አንድ ሰው ጨለማ ነው፣ ብርሃን ከሆነ ደግሞ የብርሃን ልጅ ነው። አዳምና እባብ ሴጣን ነው ያሉት እንጂ ሴጣን እግዚአብሔር ነው እንጂ ያሉት የአዳም ልጆች በ10,000 ሃይማኖት የተከፋፈሉ ናቸው ብዬ አላምንም። መንፈሳዊ ነው እንጂ ይሄ ከቦታ ጋር የተያዘ ጉዳይ እንዳልሆነ ይታወቃል። ገብቶሻል ያልኩት? ስለዚህ ምክንያት የሌለው ጸብ ውስጥ ወይንም ጥላቻ ውስጥ በፍጹም መግባት የለብንም ብዬ ነው ማምነው። ቃሉ ያው ሊጣመም በፈለገው መልክ ሰዎች ተጠቅመውበታል። ነገር ግን ስለዚህ ክርስትናን ምስራቅ አፍሪካ ላይ ያቆየች ኦርቶዶክስ ናት። ይህንን እምነቴ ስለሆነ ነው በአደባባይ የምነግረው። ይሄ የተፈጠረው ጉዳይ ግን የቃላት misunderstand መደራረጉን ለሁሉም ሰው ይቅርታ ጠይቃለሁ። ችግር የለብኝም።
እኔ ኦርቶዶክስ ሃይማኖት ባትኖር በምስራቅ አፍሪካ ክርስትና ይኖራል ብዬ እምነት የለኝም። በኢትዮጵያ ክርስትናን ጠብቀ ነው የማምነው የምቀበለው። ኦርቶዶክስ ሃይማኖት ለማጥቃትም ለመጉዳትም አስቤም አላውቅም። ወደፊትም በፍጹም ሊሆንም አይችልም። የመስቀል አደባባዩ ጉዳይ ከመንግስት ጋር የጀመሩት ውይይት በእኛ የወንጌል አማኞች የጀመረ አይደለም። እኛ የመጨረሻ ነን። በሙስሊሞች አፍጠር ፕሮግራም በተፈጠረው ሁላችንም እናውቃለን። በመስቀል አደባባይ ጉዳይ በጣም ብዙ ክርክር እንዳለ እናውቃለን። የመምህር ምህረተአብ የተለቀቀውን ቪዲዮ ሳይ የተጠቀመው ነበር ያልኩት፣ ምክንያቱም እኔ የተናገርኩት ስለ መሬት ጉዳይ እንዳልሆነ ሳይገባው ቀርቶ አይደለም። ስብከቱን አየዋለሁ፣ ሰማዋለሁ። እግዚአብሔር ውጡ እና ውረሱ ይላል ቢባል መንፈሳዊ ቋንቋ እንደሆነ ይገባዋል።
በአካል እንደማይሆን ያውቀዋል። ስለ መስቀል አደባባይ መሬት ጉዳይ ተከራክረን አናውቅም፣ ጉዳያችንም አይደለም። እኛ ለአንድ ቀን ወገኖችን ለመርዳት ለማምለክ ሄድን። የኦርቶዶክስ ጥያቄ ግን የባለቤትነት ጥያቄ ነው። እኔ የተናገርኩትን ቃሉን እንዲጣመም በፈለጉት መልክ ተጠቅመውበታል። ነገር ግን ቃሉ ተጣሞ በጥላቻ መልክ ለደረሳቸው ለኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ከፍተኛ ይቅርታን እጠይቃለሁ። በፍጹም በዚህ ሀሳብና ልብ አላልኩም። ኦርቶዶክስ ቤተክርስቲያንን የማከብር፣ ኦርቶዶክስ ባትኖር በምስራቅ አፍሪካ ክርስትና ይኖራል ብዬ እምነትም የለኝም ሲል ሐዋርያው ዘላለም ጌታቸው አሁንም በድጋሚ ይቅርታና ማብራሪያ ሰጥቷል። ነገሩ እንግዲህ እንደዚህ በግልጽ ቢቀመጥም አንዳንድ የኦርቶዶክስ እምነት መምህራን ነን የሚሉ ሰዎች ለፕሮቴስታንቱ ማህበረሰብ ካላቸው ክፉኛ ጥላቻ የተነሳ ጉዳዩን በእጅጉ ለመለጠጥ እየሞከሩትም ይገኛል።
ጠፋ ዛሬ ለማደራችን እርግጠኛ ሳንሆን ለምንድነው የምንጣለው? ትሁታን ስንሆን ግን አፈር ነኝ፣ ከንቱ ነኝ፣ ሰማይ ድረስ የሚከተለኝ ወንድሜ ነው እንላለንና ትልቁ ማድረግ ያለብን ነገር ትህትናን ከክርስቶስ፣ ሁሉን አለው ግን ይበቃናል። ፍቅር ካለ ይበቃል። ዓለም ጠባብ ነች የሚለው፣ ምድር ጠባብ ነች የሚለው ትዕቢተኛ ሰው ነው። የኔ ብቻ፣ ሁሉን ለኔ የሚል፣ እንደ መንፈቅ ልጅ ሁሉን ላፌ ካለ ትዕቢት ነው። እሱ ደግሞ አንባረክም።
መጥቶ ይቀጣጠል እንደማለት ስለሆነ እባካችሁ የሚመለከታችሁ አካላት በአስቸኳይ የነገውን የጥር 1ዱን መስቀል አደባባይ ላይ የሚደረገውን አስቁሙ። እንውረስ ብለው ይኸው በእብሪት ምን ታመጣላችሁ ብለው እየተናገሩ ነው። ማንን ተማምነው እንደሆነ አና
ውድ ተመልካቾቼ፣ ለሰዓቱ የነበረኝ መረጃ የእስካሁኑን ይመስላል። በሌላ መረጃ ተመልሼ እስክንገናኝ እስከዛው ሰላም ቆዩ።